አሜሪካ ዩጂን ኦሬገን ላይ የተደረገው የፕሪፎንቴን ክላሲክ 50ኛው መድረክ በዳይመንድ ሊግ ውድድር ኢትዮጵያ ብዙ ክብሮቿን ያጣችባቸው ትልልቅ የሚባሉ የዓለም ክብረ ወሰኖች ለኬንያ የተሻገሩበት ሆኗል። ቅዳሜ ምሽቱን በተደረገ ውድድር ለኬንያውያን ደማቅ የሆነ ምሽት ሆኖ አልፎላቸዋል። ሁለት የዓለም ክብረ ወሰኖችም በኬንያውያን ተሰባብሯል። የ5000 ሜትር የዓለም የሴቶች ክብረ ወሰን ከኢትዮጵያ እጅ ወጥቷል። ወደ ኬንያዋ ቢያትሪስ ቼቤት አምርቷል። ሌላኛው የ1500 ሜትር የሴቶች የዓለም ክብረ ወሰን በራሷ በፌዝ ኪፕዬጎን ዳግም ተሻሽሏል። ኢትዮጵያ በዚህ መድረክ ትልቅ የሚባል ድል ያመጣችው በ800 ሜትር ሴቶች በጽጌ ዱጉማ ሲሆን፣ ሌላኛው ደግሞ የ10,000 ሜትር የዓለም ሻምፒዮና ማሟያ ውድድር የነበረው የወንዶቹም ትንቅንቅ ከአንደኛ እስከ ሶስተኛ ሆነው አጠናቀውበታል። የተወደዳችሁ የሸጋ ስፖርት ተከታታዮች፣ ዛሬ በፕሪፎንቴን ክላሲክ ስለተደረገው የዳይመንድ ሊግ ውድድርና ስለ ኢትዮጵያውያኑ አትሌቶች ውጤት እንመለከታለን። Like በማድረግ ይህ ቪዲዮ ለብዙ ሰው እንዲዳረስ አግዙን። Subscribe በማድረግ ቤተሰባችን መሆኑን እንዳትዘነጉት። 17 የኦሎምፒክ ሻምፒዮኖች፣ ከ40 በላይ ሀገራት የተውጣጡ 300 የሚጠጉ አትሌቶች በፕሪፎንቴን ክላሲክ የዳይመንድ ሊግ ውድድር ለፍልሚያ ቀርበዋል። እጅግ ትልቁ ውድድር ኢትዮጵያውያንና ኬንያውያን አትሌቶች ለዓለም ሻምፒዮናው ምርጫ ለማድረግ የተፎካከሩበት ነበረ። 27 የተለያዩ professional event ኦች ተካሂደውበታል። 98 የኦሎምፒክና የፓራሊምፒክ ሜዳሊስቶች፣ 48ቱን ደግሞ በወርቅ ሜዳሊያ ያጠናቀቁ 14 የዓለም ክብረ ወሰን ባለቤቶች ለፉክክር የቀረቡበት ውድድር ነበረ። 25 ኢትዮጵያውያን አትሌቶች በዚህ በፕሪፎንቴን ክላሲክ የዳይመንድ ሊግ ውድድር ላይ ተካፋይ ሆነዋል። ምክንያታቸው ደግሞ በቶኪዮ የዓለም ሻምፒዮና በጃፓን ርዕሰ መዲና የፊታችን መስከረም ወር የሀገራቸውን ባንዲራ ለብሰው ለመካፈል የሚያስችላቸውን ማሟያ ሰዓት ለማምጣት ነበረ። በኦሬገን በሁለቱም ጾታዎች በአምስት ርቀቶች ከሚወዳደሩት ኢትዮጵያውያን አትሌቶች 21ዱ ሴቶች ነበሩ። በ800 ሜትር፣ በ1500፣ በ5000 ሜትር እና በ3000 መሰናክል እነዚህ ሴት ኢትዮጵያውያን አትሌቶች ትልልቅ ትንቅንቅ አድርገዋል። ትልቁ ድል ለኢትዮጵያ የተመዘገበው በ800 ሜትር የኦሎምፒክ የብር ሜዳሊያ አሸናፊዋ ጽጌ ዱጉማ ያሳካችው አንደኛነት ውጤት ነበረ። ይቺ አትሌት 2023 የዓለም ሻምፒዮና ሆና ካጠናቀቀችው ከሜሪ ሙራ ጋር አንገት ለአንገት ተናንቃለች። ደቡብ አፍሪካዊቷ የዓለም የቤት ውስጥ ሻምፒዮና ፕሩደንስ ሴጉዲሶ እንደዚሁ ብርቱ ፍክክር ያደረገችበት ነበረ። ነገር ግን እነዚህን ሁሉ አትሌቶች ከኋላ አስከትላ ከፊት ሆና መግባት የቻለችው ኢትዮጵያዊቷ ጽጌ ዱጉማ ነበረች። ጽጌ ዱጉማ 1 ደቂቃ ከ57 ሰከንድ ከ10 ሰከንድ ውድድሩን ለማጠናቀቅ ፈጅቶባታል። ደቡብ አፍሪካዊቷ ፕሩደንስ ሴጉዲሶ ከዚህ ውድድር 0.6 ማይክሮ ሰከንድ ብቻ በመዘግየት ሁለተኛ ሆና ማጠናቀቅ ችላለች። ሌላኛዋ በዚህ ውድድር የተካፈለችው ኢትዮጵያዊቷ ወርቅነሽ መሰለ 1 ደቂቃ ከ59 ሰከንድ ከ72 በመግባት ስምንተኛ ሆና መጨረስ ችላለች። ጽጌ ዱጉማ ያስመዘገበችው ውጤት በጃፓን ቶኪዮ የዓለም ሻምፒዮና ውድድር በቀጥታ ተካፋይ እንድትሆን ያስችላታል። ከዚህ የዳይመንድ ሊግ ውድድር ባለፈ እጅግ ትልቅ ትኩረት ስቦ የነበረው በዓለም ሻምፒዮና ሚኒማ ለማሟላት ውድድር የተደረገበት የ10,000 ሜትር ፍጥጫ ነበረ። የወንዶች የ10,000 ሜትሩ ውድድር የዳይመንድ ሊግ አካል አልነበረም። ይልቁኑ ኬንያውያንና ኢትዮጵያውያን በቶኪዮ ዓለም ሻምፒዮና ሚኒማ ለማሟላትና ሀገራቸውን ወክለው ለመሮጥ የተወዳደሩበት ነበረ። ይሄም ለኢትዮጵያውያኑ ጥሩ የሚባል ውጤት ተመዝግቦበታል። ከአንደኛ እስከ ሶስተኛ ያለውን ደረጃ ኢትዮጵያውያኑ አትሌቶች ተከታትለው ገብተውበታል። ቢኒያም መሐረይ አንደኛ ሆኖ ውድድሩን ጨርሷል። 26 ደቂቃ ከ43 ሰከንድ ከ82 ፈጅቶበታል። በሪሁ አረጋዊ ሁለተኛ ሆኖ ጨርሷል። 26 ደቂቃ ከ43 ሰከንድ ከ84። ሰለሞን ባረጋ ደግሞ ሶስተኛ ሆኖ ጨርሷል። 26 ደቂቃ ከ44 ሰከንድ ከ13 ማይክሮ ሰከንድ ፈጅቶበታል። በዚህ ውድድር ተካፋይ የነበሩት ኬንያውያን ከአራተኛ እስከ ሰባተኛ ያለውን ደረጃ ይዘው አጠናቀዋል። ኢትዮጵያዊው አትሌት መዝገቡ ስሜ ስምንተኛ ሆኖ ጨርሷል። በዓለም ሻምፒዮና ኢትዮጵያን ለመወከል ውድድር በተደረገበት በዚህ መድረክ ቢኒያም መሐሪ አንደኛ ሆኖ ማጠናቀቅ ችሏል። የፓሪስ ኦሎምፒክ የ5000 ሜትር የፍጻሜ ተፎካካሪ የነበረው ቢኒያም መሐሪ በኦሬገን 26 ደቂቃ ከ43 ሰከንድ ከ82 በሆነ ሰዓት ነው አንደኛ ሆኖ መጨረስ የቻለው። የፓሪስ ኦሎምፒክ የ10,000 ሜትር የብር ሜዳሊያ አሸናፊው በሪሁ አረጋዊ ሁለተኛ፣ የኦሎምፒክ ሻምፒዮኑ ሰለሞን ባረጋ ደግሞ ሶስተኛ ሆነው ለማጠናቀቅ ችለዋል። ቢኒያም ከድሉ በኋላ ለውድድሩ አዘጋጆች በሰጠው አስተያየት በውድድሩ ላይ ጥሩ ተፎካካሪ ለመሆንና ከግል ምርጥ ሰዓቴ ጋር ተቀራራቢ የሆነ ውጤት ለማስመዝገብ ነበር የሞከርኩት። ነገር ግን ያስመዘገብኩት ውጤት ከጠበቅኩት በላይ ሆኗል። ይህ ሁሉም አትሌት እንዲሆንለት የሚፈልገው ነገር ነው። የአየር ሁኔታው ትንሽ ሞቃት ነበረ። ነገር ግን እንዳያችሁት የስታዲየሙ ታዳሚዎች አስደናቂ ድጋፍ ሲሰጡን ነበረ። የዘንድሮ ዝግጅቴ ግቤም የዓለም ሻምፒዮናን ያማከለ እንደመሆኑ እዚያ ላይ አተኩሬ መዘጋጀቴን እቀጥላለሁ ሲል ነበረ ሐሳቡን ለጋዜጠኞች ያጋራው። ከቢኒያም መሐሪ ጋር በተገናኘ በጃፓን ቶኪዮ የዓለም ሻምፒዮና ላይካፈል የሚችልበት እድል እንዳለ እየተጠቆመ ይገኛል። ሃትሪክ ስፖርት እንዳስነበበው ከሆነ ይህ አትሌት በፕሪፎንቴን ክላሲክ በ10,000 ሜትሩ ውድድር አንደኛ ሆኖ ቢያጠናቅቅም ላይሳተፍ እንደሚችል ግን እየተጠቆመ ይገኛል። በውድድሩ ሁለተኛ የወጣው አትሌት በሪሁ አረጋዊ፣ ሶስተኛ ሆኖ ያጠናቀቀው ሰለሞን ባረጋ በቀጥታ ከአትሌት ዮሚፍ ቀጀልቻ ጋር ለቶኪዮ የዓለም ሻምፒዮና የማለፍ እድላቸው እንደተረጋገጠ ነው ሃትሪክ ስፖርት የሚዘግበው። በዛሬው ውድድር ተሳታፊ የነበረው መዝገቡ ስሜ የዚህ ንግግር አካል አልሆነም። በተገኘው ውጤትና በአንድ ዓመት ተኩል በሚያዘው ውጤታቸው መሰረት አንደኛ ሆኖ የተመረጠው አትሌት ዮሚፍ ቀጀልቻ፣ ሁለተኛው በሪሁ አረጋዊ፣ ሶስተኛው ሰለሞን ባረጋ እንደሆነ ሃትሪክ ስፖርት ያስነብባል። ቢኒያም መሐሪ በፕሪፎንቴን ክላሲክ አንደኛ ሆኖ ቢያጠናቅቅም በተጠባባቂ አራተኛነት በዓለም ሻምፒዮና ዝርዝር ውስጥ እንደሚካተት ሃትሪክ ስፖርት ይጠቁማል።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
ከጽጌ ዱጉማ በኋላ የተደረጉት ሴቶች ኢትዮጵያውያን የተካፈሉባቸው ውድድሮች ግን በጥሩ ውጤት የተጠናቀቁ አይደሉም። አብዛኛዎቹ ውድድሮች ለኢትዮጵያውያን አስከፊ የሚባል ውድድር የተመዘገበበት ነው። በተለይ የ5000 ሜትር የሴቶቹ ትንቅንቅ ኢትዮጵያ ይዛው የነበረው የጉዳፍ ጸጋዬ የዓለም ክብረ ወሰን የተነጠቀበት መድረክ ሆኗል። ጉዳፍ ጸጋይ በዚህ ሰዓት እጅግ ጠንካራ አቋም ላይ ከምትገኘው ከቢያትሪስ ቼቤት ጋር ፊት ለፊት ተናንቃለች። ነገር ግን ሊሳካላት አልቻለችም። ቢያትሪስ ቼቤት ይህንን ውድድር 13 ደቂቃ ከ58 ሰከንድ ከ06 በመግባት የዓለም ክብረ ወሰንን መስበር ችላለች። በሴቶች የ5000 ሜትር ውድድር ታሪክ ለመጀመሪያ ጊዜ ከ14 ደቂቃ በታች በመግባት አዲስ ታሪክም ማስመዝገብ ችላለች። ቢያትሪስ ቼቤት ዓመቱ እጅግ ድንቅ የሚባል ውድድር ያሳለፈችበት ነበረ። ከዚህ ቀደም በዚሁ በፕሪፎንቴን ክላሲክ በሄይዋየር ፊልድ ስታዲየም ላይ ኢትዮጵያዊቷ ጉዳፍ ጸጋይ ነበረች የ5000 ሜትር የዓለም ክብረ ወሰንን ሰብራ የነበረው። ጉዳፍ ይህንን ውድድር ከ2 ዓመት በፊት የዓለም ክብረ ወሰን ስትሰብርበት 14 ደቂቃ ከ00 ከ21 ነበረ የገባችው። ነገር ግን አሁን ቢያትሪስ ቼቤት 13 ደቂቃ ከ58 ሰከንድ ከ06 መግባት ችላለች። እቺ አትሌት እጅግ ጠንካራ የሚባል አቋም ላይ እንደነበረች ዓመቱን ሙሉ ባሳካችው ውድድር መታዘብ ችለን ነበረ። ከዚህ በፊት በ3000 ሜትር ውድድር ሞሮኮ ራባት ላይ 8 ደቂቃ ከ11 ሰከንድ ከ56 ማይክሮ ሰከንድ በመግባት የዓለማችን የምንጊዜም ሁለተኛውን ፈጣን ሰዓት አስመዝግባ ነበረ። ደግሞ ሮም በተደረገ የዳይመንድ ሊግ ውድድር በ5000 ሜትሩ 14 ደቂቃ ከ03 ሰከንድ ከ69 በመግባት የዓለማችን የምንጊዜም ሁለተኛውን ፈጣን የ5000 ሜትር ውጤትም አስመዝግባ ነበረ። አሁን ግን የ5000 ሜትር የዓለም ክብረ ወሰኑን በእጇ አስገብታለች። ያውም ደግሞ ከ14 ደቂቃ በታች በመግባት።
ጉዳፍ ጸጋይ በዚህ ውድድር ላይ ከቢያትሪስ ቼቤት ጋር እስከ መጨረሻው ድረስ አንገት ለአንገት ተናንቃ ነበረ። ነገር ግን የመጨረሻውን 200 ሜትሮች ልትቆጣጠራት አልቻለችም። 14 ደቂቃ ከ04 ከ41 በመግባት ሶስተኛ ሆና ስትጨርስ፣ ኬንያዊቷ አግነስ ጄቤት ንጌቲች 14 ደቂቃ ከ01 ከ29 በመግባት የ5000 ሜትር የግል ፈጣን ሰዓቷን በማስመዝገብ ሁለተኛ ሆና ጨርሳለች። በዚህ ውድድር ተካፋይ የነበሩ በርካታ ኢትዮጵያውያኖች ነበሩ። መዲና ኢሳ ስድስተኛ፣ አለሽኝ ባወቅ ሰባተኛ፣ ፋንታዬ በላይነህ ስምንተኛ፣ አሳየች አይቸው ዘጠነኛ፣ ሂሩት መሸሻ 11ኛ፣ መቅደስ አለምሸት 13ኛ፣ አይናዲስ መብራቱ 16ኛ፣ ማርታ አለማየሁ 17ኛ፣ ፎቴን ተስፋይ 18ኛ፣ የኔዋ ንብረት 20ኛ ሆነው ለመጨረስ ተገደዋል። ጽጌ ገብረ ሰላማና ብርቄ ሀየሎም ውድድሩን መጨረስ አቅቷቸው አቋርጠው ወጥተዋል። ጉዳፍ ጸጋይ ሶስተኛ ሆና ስታጠናቅቅ የገባችበት 14 ደቂቃ ከ04 ሰከንድ ከ41 ማይክሮ ሰከንድ አሁንም የዓለማችን የምንጊዜም አምስተኛው የ5000 ሜትር ፈጣን ሰዓት ሆኖ ተመዝግቧል። ጉዳፍ ጸጋይ በርቀቱ የዓለማችን የምንጊዜም ሁለተኛውና አምስተኛው ፈጣን ሰዓት ባለቤት ሆና ተቀምጣለች። ሰባተኛው የዓለማችን የ5000 ሜትር የምንጊዜም ፈጣኑ ሰዓት የለተሰንበት ግደይ፣ ስምንተኛው የዓለማችን ፈጣኑ ሰዓት የጥሩነሽ ዲባባ፣ ዘጠነኛው የአልማዝ አያና፣ 10ኛው ደግሞ የመሰረት ደፋር ሆኖ ተቀምጧል። ነገር ግን የዓለማችን የምንጊዜም የ5000 ሜትር ፈጣኑ ሰዓት ለኬንያ በቢያትሪስ ቼቤት እጅ ለመውደቅ ተገዷል። ኢትዮጵያውያን አትሌቶች በጃፓን ቶኪዮ የዳይመንድ ሊግ ውድድር ተካፋይ ለመሆን ሚኒማ ለማሟላት የሮጡበት ይህ የ5000 ሜትር የፕሪፎንቴን ክላሲክ ውድድር በቢያትሪስ ቼቤት ፈጣን የሆነ ሩጫ አቅማቸውን ጨርሰው በዝረራ ተሸንፈዋል። ያስመዘገቡት ሰዓት ታይቶ በዓለም ሻምፒዮናው ለመካፈል እድላቸውን ያገኛሉ። ሌላኛው ኢትዮጵያውያን የተካፈሉበት ውድድር የ1500 ሜትሩ መድረክ ነበረ። በዚህ የ1500 ሜትር መድረክ ፌዝ ኪፕየጎን የዓለም ክብረ ወሰንን መልሳ መስበር ችላለች። ይቺ አትሌት የዓለም ክብረ ወሰኑ አስቀድሞም እጇ ላይ ነበረ። 3 ደቂቃ ከ49 ከ04 ባለፈው ፓሪስ ላይ የገባችበት ሰዓት ነበረ። ነገር ግን በፕሪፎንቴን ክላሲክ 3 ደቂቃ ከ48 ከ68 በመግባት የዓለም ክብረ ወሰኑን መልሳ አሻሽለዋለች። ኢትዮጵያዊቷ አትሌት ድርቤ ወልተጂ ከፌዝ ኪፕየጎን ጋር እስከ መጨረሻው ድረስ አንገት ለአንገት ተናንቃለች። የግል ፈጣን ሰዓቷን በማስመዝገብ 3 ደቂቃ ከ51 ከ44 በመግባት ሁለተኛ ሆና ለመጨረስ ችላለች። አውስትራሊያዊቷ አትሌት ጀሲካ ሃል ሶስተኛ ሆና የጨረሰችው ሯጭ ናት። በዚህ ውድድር ተካፋይ የነበሩት ሳሮን በርሄ ስምንተኛ፣ ፍሬወይኒ ኃይሉ ዘጠነኛ ሆነው ለመጨረስ ግድ ብሏቸዋል። ኢትዮጵያውያኑ የሮጡበት የ3000 መሰናክል ውድድር ሌላኛው አስገራሚው ውጤት የተመዘገበበት ነው። በዚህ ውድድር ላይ እንደነ ሲምቦ አለማየሁ፣ አለምናት ዋለ፣ ሎሚ ሙለታ ያሉ ኢትዮጵያውያን ተካፋዮች ነበሩ። ነገር ግን አንዳቸውም በሜዳሊያ ሰንጠረዥ ዝርዝር ውስጥ መግባት አልቻሉም። ዊንፍሬድ ያቪ የባህሬኗ አትሌት አንደኛ ሆና ጨርሳለች። ፌዝ ቼሮቲች ከኬንያ ሁለተኛ፣ ፔሩት ቼሙታይ ከዩጋንዳ ሶስተኛ ሆነው ጨርሰዋል። ሲምቦ አለማየሁ 8 ደቂቃ ከ59 ከ90 በመግባት ከአንደኛዋ ዊንፍሬድ ያቪ በ14 ሰከንዶች በመዘግየት አምስተኛ ሆና ለመጨረስ ተገዳለች። አለምናት ዋለ ሰባተኛ ሆና ስታጠናቅቅ፣ ሌላኛዋ ሎሚ ሙለታ 14ተኛ ሆና ውድድሯን ጨርሳለች።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።